በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደ እግዚአብሔር ፈቃድ የእግዚአብሔርን ቃል እንነጋገራለን። የሚስጥር ባለቤት አምላከ ቅዱሳን አምላካችን እግዚአብሔር ሚስጥሩን ጥበቡን ይግለጽልን። ስምዓ በሐሰት ኢትስማዕ ለቢጽከ፣ በባልንጀራህ ላይ በሐሰት አትመስክር። ኦሪት ዘጸአት ምዕራፍ 20 ቁጥር 16። ይህንን ኃይለ ቃል መነሻ አድርገን እግዚአብሔር በፈቀደ መጠን እንነጋገራለን። ርዕስ አድርገን ያነሳ ነው ከአስርቱ ትእዛዛት በስምንተኛ ደረጃ የተሰጠ ትእዛዘ ኦሪት ነው። አስርቱ ትእዛዛት በእግዚአብሔርና በሰው መካከል የተደረጉ ኪዳናት ናቸው። እነዚህ ትእዛዛት በራሱ በልዑል እግዚአብሔር ፈቃድ ከእርሱ ለሰው ልጆች የተሰጡ መመሪያዎች ናቸው። ከእርሱ ጋር ለመጽናት የእርሱ መሆናችንን በመተግበር ለመግለጽ የእርሱን ፈቃድ እንድንፈጽም በማህበራዊ ሕይወታችን ከሰዎች ጋር ባለን አብሮነት በስምምነት በፍቅር በሰላም እንድንኖር እንዲረዱን የተሰጡ ትእዛዛት ናቸው። ቅዱስ ነቢየ እግዚአብሔር ሊቀ ነቢያት ሙሴ በኦሪት ዘዳግም ምዕራፍ 5 ቁጥር 2 ላይ እንዲህ ይላል። አምላካችን እግዚአብሔር በኮሬብ ከኛ ጋር ቃል ኪዳን አደረገ። እግዚአብሔር ዛሬ በዚህ በሕይወት ካለ ነው ከኛ ጋር ከሁላችን ጋር እንጂ ከአባቶቻችን ጋር ብቻ ይህችን ቃል ኪዳን አላደረገም ይላል። ትእዛዛት እግዚአብሔር በሰውና በእግዚአብሔር የተደረጉ ቃል ኪዳን ናቸው። ትእዛዛቱ በእግዚአብሔር ጣቶች የተጻፉና ለሰው ልጆች የተሰጡ መሆናቸው እጅግ ለሰው ልጅ ሕይወት አስፈላጊ መሆናቸውን ያመላክተናል። ሰው በራሱ ያዘጋጃቸው ለራሱ መመሪያነት የሰራቸው ሳይሆኑ ከእግዚአብሔር ለሰው የተሰጡ ናቸው። የሚያስፈልገውን የሚያውቅ በኑሮም ውስጥ ከክፋት ከኃጢአት ከበደል ተጠብቆ በፍቅር በሰላም እንዲኖር ፈቃዱ የሆነ እግዚአብሔር ለሰው ልጆች የሰጣቸው ትእዛዛት ናቸው፣ መመሪያዎች ናቸው። እግዚአብሔርን የሚያመልክ ሰው እነዚህን ትእዛዛት መጠበቂያው አጥር ቅጥሩ አድርጎ ሊመላለስ ይገባል። ከነዚህ ትእዛዛት ውጪ መሆን ከእግዚአብሔር ፈቃድ ውጪ መሆን ነው። በትእዛዛቱ መመላለስ ደግሞ የእግዚአብሔርን ፈቃድ መፈጸም ነው። ርዕስ አድርገን ያነሳ ነው ከነዚህ ትእዛዛት ስምንተኛ ደረጃ ላይ የተቀመጠው አንዱን ትእዛዘ ኦሪት ነው። በባልንጀራ ላይ በሐሰት አትመስክር። በባልንጀራ ላይ በሐሰት አትመስክር። ሰው ከሰው ጋር ሲኖር በፍቅር በሰላም በእውነት በመተማመን እንዲኖር የሚረዳ ትእዛዝ ነው። ባልንጀራ የሚለውን ቃል ስንመለከተው በቅዱስ መጽሐፍ አገላለጥ በአርአያ ሥላሴ የተፈጠረ ሰው የተባለ ፍጥረት ሁሉ ባልንጀራ ይባላል። ሰው የተባለ ፍጥረት ሁሉ አንተን የሚመስልህ፣ አንተን የሚመስል፣ አንተን የሚያክል እንደ አንተ ሰው የሆነውን ፍጥረት በሙሉ በእርሱ ፊት በሐሰት አትመስክር፣ ሐሰትን አትናገር፣ እንደ ራስህ አድርገህ ውደደው፣ አክብረው። የሐዲስ ኪዳንም ትእዛዝ ነው። በሉቃስ ወንጌል ምዕራፍ 10 ቁጥር 27 ላይ ባልንጀራህን እንደ ራስህ ውደድ ይላል። እንደ ራስህ፣ ለራስህ እንደማትዋሸው፣ ለራስህ ስህተት የሆነውን ነገር እንደማትነግረው ሁሉ ለባልንጀራህም ሐሰትን አትናገር፣ በባልንጀራህም ላይ በሐሰት አትመስክር ሲል ነው። የሐሰት ምስክርነት፣ ሐሰት የሚለውን ቃል ስንመለከት የእውነት ተቃራኒ የሆነውን አልሆነም፣ ያልሆነውን ሆነ ብሎ አገላብጦ መናገር ነው። በተቃራኒው ማስቀመጥ ማለት ነው። እውነቱን ሐሰት፣ ሐሰቱን እውነት፣ ብርሃኑን ጨለማ፣ ጨለማውን ብርሃን፣ ኃጢአቱን ጽድቅ፣ ጽድቁን ኃጢአት ብሎ መናገር ሐሰት ነው። ሐሰት የእውነት ተቃራኒ ነው። ሐሰት ወይም ውሸት ተናጋሪውን የሚያቀል፣ አመኔታን የሚያሳጣ፣ የኃጢአት ተባባሪ የሚያደርግ ክፉ ተግባር ነው። ስለዚህ ነው ከዚህ ክፉ ተግባር እግዚአብሔርን የሚያመልኩ የእግዚአብሔር ሕዝቦች እንዲጠበቁ ትእዛዙ የተሰጠው። በሰዎች መካከል አመኔታ እንዳይኖር፣ የሚናገረውን የሚሰራውን እንዳያምኑት የሚያደርግ ነው ሐሰት ተናጋሪ ሰውን። ተናጋሪውም በራሱ በሰዎች መካከል ባለው ሕይወት የሚያቀለው ነው፣ የሚያወርደው ነው።
ክፉ ተግባር ነው። የክፋት ተባባሪ የሚያደርግ ነው። ሐሰት ወይም ውሸት በሰውም በእግዚአብሔርም ፊት ክብርን የሚያሳጣ፣ ከክብር የሚያወርድ፣ ጸጋን የሚያጎድል፣ ማንነትን የሚያሳጣ ተግባር ነው። በመጽሐፈ ምሳሌ ምዕራፍ 12 ቁጥር 22 ላይ ውሸተኛ ከንፈር በእግዚአብሔር ዘንድ አጸያፊ ነው፣ እውነትን የሚያደርጉ ግን በእርሱ ዘንድ የተወደዱ ናቸው ይላል። ሰው የእግዚአብሔር መሆኑ መገለጫው እውነት ሲናገር ነው። የእውነት ተባባሪ ሲሆን ነው። እግዚአብሔር እውነተኞችን ይወዳል። እውነት የሚናገር አንደበትንም ይወዳል። ሐሰተኛ ከንፈር ግን በእግዚአብሔር ዘንድ አጸያፊ ነው። በእግዚአብሔር ዘንድ አጸያፊ ነው ነው የሚለን። እግዚአብሔር ከሚጠላቸው ብዙ ነገሮች እጅግ አጥብቆ የሚጸየፈው ሐሰትን ነው። እዚሁ መጽሐፈ ምሳሌ ምዕራፍ 6 ቁጥር 19 ላይ እግዚአብሔር እጅግ እጅግ አብዝቶ የሚጸየፋቸውን ነገሮች ሲዘረዝር ሐሰተኛ ምላስ፣ በሐሰት የሚመሰክር ሐሰተኛ ምስክር፣ በወንድማማች መካከል ጠብን የሚዘራ ይላል። በወንድማማቾች መካከል፣ በሰዎች መካከል የክፋት ንግግርን በመናገር፣ እውነት ያልሆነውን ነገር በመናገር በሰዎች መካከል ክፋትን የሚዘራ፣ አለመተማመንን የሚያሰፍን፣ ሰዎች እርስ በርሳቸው እንዳይከባበሩ የሚያደርግ ሰው፣ ሐሰትን የሚመሰክር ሰው፣ ሐሰተኛ ምላስ እግዚአብሔር የሚጸየፋቸው ናቸው። እንግዲህ የሐሰት ምስክርነት በእግዚአብሔርም ሆነ በሰው ሕግ የሚያስቀጣ ተግባር ነው። ሰው በዚህ ዓለም ሲኖር የሚመራበት ምድራዊ ሕግ አለው። ከእግዚአብሔርም ጋር በሃይማኖት ሲመላለስ የሚኖርበት የሚመራበት ሕገ እግዚአብሔር አለው። ሐሰት ሰዎች በስጋ ሕይወታቸው በሚመሩበት ምድራዊ ሕግም በሃይማኖት በሚመሩበት ሃይማኖታዊ ሕግም በእግዚአብሔርም ዘንድ የተጠላ የሚያስቀጣ ተግባር ነው። መጽሐፈ ምሳሌ ምዕራፍ 19 ቁጥር 5 ላይ ሐሰተኛ ምስክር ሳይቀጣ አይቀርም ይላል። በሐሰት የሚናገርም አያመልጥም፣ በሐሰት የሚናገር ይጠፋል። ሐሰተኛ ሰው ለጊዜው በሰዎች መካከል ታማኝ ሊመስል ይችላል። ለጊዜው የተናገረው ነገር ሰዎችን እንዲቀበሉት ሊያደርጋቸው ይችላል። ግን ጊዜያዊ ነው፣ ጊዜያዊ ነው፣ የሚጸና አይደለም። የሚጸናው ሁልጊዜም እውነት ነው። እውነትን የሚናገር ሰው ለጊዜው እንኳን በዙሪያ ያሉት በሐሰት ተውጠው ሐሰትን ምርጫቸው አድርገው ሊቀበሉት እንኳን ባይችሉ ያቺ እውነት የምትገለጥበት ዘመን አለ። ሐሰት ግን ይጠፋል፣ ሰውንም አያስከብርም ማለት ነው። ስለዚህ ነው የአሕዛብ መምህር ምርጥ ዕቃ የተባለው ሐዋርያው ቅዱስ ጳውሎስ ለኤፌሶን ሰዎች በላከው መልእክቱ ላይ እንዲህ ሲል የመከራቸው ኤፌሶን ምዕራፍ 4 ቁጥር 25 ላይ ስለዚህ ውሸትን አስወግዳችሁ እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ ይላል። ሰው እንደ ሰውነቱ እውነትን በመነጋገር ሊኖር ይገባዋል። ይልቅም ደግሞ ክርስቲያን የእግዚአብሔር የመሆኑ መገለጫው አንዱ በእውነት መኖሩ ነው። እውነትን መናገሩ ነው። እውነትን መመስከሩ ነው። ስለዚህ ነው ቅዱስ ጳውሎስ በክርስትና ሕይወት ያሉትን የእግዚአብሔር ልጆች የኤፌሶን ምእመናን ሲመክራቸው እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ ያለው። እውነት ተነጋገሩ፣ ከእናንተ ውሸትን አስወግዱ ያለው። አዎ፣ ውሸትን በመናገር የእግዚአብሔር አገልጋይ መሆን አይቻልም። ውሸትን በመናገር በክርስትና ሕይወት መጽናት አይቻልም። ክርስቲያኖች እውነት የሆነውን ክርስቶስን የሚያምኑ የእርሱ ተከታዮች፣ የእርሱ አገልጋዮች፣ ስለ እርሱ የሚመሰክሩ የዓለም ብርሃን እንዲሆኑ በዓለም ተመርጠው የእርሱን ልጅነት የተሰጣቸው ክቡራን ናቸው። ይህን ክብራቸውን ደግሞ ከሐሰት በመራቅ እውነትን ብቻ በመናገር አጽንተው ጠብቀው ሊይዙት ይገባል ማለት ነው። ስለዚህ ሐሰት በአጠቃላይ በእግዚአብሔርም በሰውም ፊት የሚያስቀጣ የክፋት ተግባር ነው። ለሰው ሰላምን የማይሰጥ፣ ለጊዜው ተናጋሪዎቹን ያስደሰተ ቢመስልም ኋላ ግን የሕሊና ጸጸትን የሚያመጣ፣ ሰላምን የሚነጥቅ፣ ሰው ከራሱ ጋር ተስማምቶ እንዳይኖር የሚያደርግ ተግባር ነው ማለት ነው። የሐሰት መንስኤው ምንድን ነው? ሰዎች ለምንድን ነው ሐሰትን የሚናገሩት፣ ሐሰትን የሚመሰክሩት? አንዳንድ ሰዎች በማወቅም ባለማወቅም ዘወትር ከአንደበታቸው ሐሰትን ብቻ ሲያወጡ እንሰማቸዋለን። በዋናነት ሶስት መሰረታዊ ነገሮች አሉ ሰዎች የኃጢአት ተባባሪ እንዲሆኑ የሚያደርጓቸው። የመጀመሪያው ሐሰትን ወደ ዓለም ያስገባ አቡሃ ለሐሰት የተባለው ጥንተ ጠላት ዲያብሎስ ነው። ሰው የዚህ ጠላት አገልጋይ ሲሆን፣ የዚህ ጠላት መልእክተኛ ሲሆን፣ የግብሩ ልጁ ሲሆን ሐሰት ተናጋሪ ይሆናል፣ የሐሰት ተባባሪ ይሆናል። ለአባታችን ለአዳምና ለእናታችን ለሔዋን መጀመሪያ ሐሰትን በመናገር የሐሰት ምስክርነት በመስጠት ከክብራቸው ያወረዳቸው፣ ጸጋቸው እንዲገፈፉ ያደረጋቸው፣ ቀድሞ እግዚአብሔር የነገራቸውን እውነት ዘንግተው እርሱ የተናገራቸውን ሐሰት ተቀብለው ከክብር እንዲወርዱ ያደረጋቸው ጥንተ ጠላት ዲያብሎስ ነው። እግዚአብሔር ዕፀ በለስን ቢበሉ እንደሚሞቱ ነግሯቸዋል። ይህ ጠላት ደግሞ ሞትን አትሞቱም አላቸው። ሐሰት ማለት ይህ ነው። እውነትን መቀየር፣ እውነት የሆነውን ነገር ገልብጦ መናገር ነው። በኦሪት ዘፍጥረት ምዕራፍ 3 ቁጥር 4 ላይ ሞትን አትሞቱም አላቸው። ሞትን አትሞቱም። በዚህ ቃል ነው ያታልላቸው። የሐሰት አባት ሐሰትን ከራሱ አፍልቆ የሚናገር ጥንተ ጠላት ዲያብሎስ ነው። በዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ ስለዚህ ጠላት ሐሰተኛነት ሲናገር እርሱ ሐሰተኛ የሐሰትም አባት ነው ይላል። እሱ ሐሰተኛ የሐሰት አባትም ነው። የሐሰት አባት በእውነት እውነትን የማይናገር፣ ዘወትር በሰዎች መካከል ሐሰትን የሚዘራ፣ በዚህ ሐሰቱም ብዙዎችን እውነት ከሆነው ከእግዚአብሔር ጋር ከሚኖሩበት ሕይወት ያወጣ ያፈናቀለ ጠላት ነው። ሰው ከእግዚአብሔር ይልቅ የዲያብሎስ የግብር ተባባሪ ሲሆን በንግግሩም በተግባሩም ሐሰተኛ ይሆናል። የእግዚአብሔርን ቃል ከመፈጸም ይልቅ፣ የእግዚአብሔርን ፈቃድ ከመፈጸም ይልቅ፣ እግዚአብሔር ደስ በሚሰኝበት ተግባር ከመተባበር ይልቅ ኃጢአትን፣ ክፋትን፣ ሰውን ከክብር የሚያወርዱትን ነገሮች እየመረጠ ሲሄድ የዲያብሎስ የግብሩ ተባባሪ ይሆናል። በዚህም የሐሰት ተናጋሪ ሐሰተኛ ሕይወትን የሚመራ ሰው ይሆናል ማለት ነው። በአንደኛ ዮሐንስ መልእክት ምዕራፍ 3 ከቁጥር 8 እስከ 10 ላይ እንዲህ ይላል። አንደኛ ዮሐንስ መልእክት ምዕራፍ 3 ከቁጥር 8 እስከ 10 ኃጢአትን የሚያደርግ ከዲያብሎስ ነው፣ ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና ከእግዚአብሔርም ተወልዷልና ኃጢአትን ሊያደርግ አይችልም። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ጽድቅን እውነትን የማያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም ይላል። አዎ፣ ጽድቅን እውነትን የማያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም። ሰው ከንግግሩ ከተግባሩ የማን እንደሆነ ይገለጣል። የእግዚአብሔር የሆነ ሰው እውነትን ይናገራል፣ እውነትን ይናገራል። የሚያስፈራው የሚያስጨንቀው ነገር አይኖርም። ስለ እውነት ይኖራል፣ በእውነት ይመላለሳል፣ እውነትን ይመሰክራል። የእግዚአብሔር ያልሆነ ደግሞ ኃጢአትን የሚያደርግ ደግሞ የዲያብሎስ የግብሩ ልጅ ነውና ዘወትር ክፋትን ያደርጋል፣ ክፋትን ይናገራል፣ በሐሰት ይመላለሳል ማለት ነው። ይሄንን ነው ቅዱስ ዮሐንስ በመልእክቱ ግልጽ አድርጎ ያስቀመጠልን። ስለዚህ ሰዎች የሐሰት ተባባሪ የሚሆኑት መጀመሪያ ራሳቸውን ከእግዚአብሔር ፈቃድ አውጥተው፣ ከመንፈሳዊ ሕይወት አርቀው፣ ከሃይማኖታዊ ተግባር ራሳቸውን አውጥተው የኃጢአት ተባባሪ ሲሆኑ፣ የዲያብሎስ የግብር ልጅ ሲሆኑ ዘወትር በሐሰት የሚመላለሱ ይሆናሉ። አንደበታቸውም እውነት ለመናገር፣ ኑሯቸውም በእውነት ለመኖር፣ ሕይወታቸውም እውነትን ለመመስከር አቅም ያጣል ማለት ነው። ሰው እውነተኛ ለመሆን የእግዚአብሔር ሊሆን ያስፈልገዋል። በእግዚአብሔር ሕግ የሚመራ፣ የእግዚአብሔርን ፈቃድ የሚፈጽም፣ እንደ እግዚአብሔር ፈቃድ የሚመላለስ ሊሆን ይገባዋል ማለት ነው። ሊሆን ይገባዋል። ሌላው ሰውን በሐሰት እንዲመላለስ የሚያደርገው የሐሰተኝነት መንስኤው ክፋትን የተሞላ ልቦና ነው። ክፋትን የተሞላ ልቦና፣ መልካም ነገርን የሚያስብ የበጎ ነገሮች መዝገብ የሆነ ልብ በጎ ነገርን ያወጣል። አንደበትም ከበጎ መዝገቡ በጎ ነገርን ይነጋገራል። ልቦና ክፋትን ሲሞላ፣ ክፋትን ሲያመላለስ በአንደበትም የሚወጣው ክፋት ነው፣ ሐሰት ነው፣ እውነት ያልሆነ ነገር ነው። ሰው የልቡን ንጽሕና ሊጠብቅ ይገባዋል። ልቦናችንን ከክፋት ልንጠብቀው ይገባናል። ለዚህ ነው እንደ ቅዱስ ዳዊት ዘወትር መዝሙር 50 ቁጥር 10 ላይ እንደጸለየው አቤቱ ንጹሕ ልብን ፍጠርልኝ ልንለው ይገባል። ጌታችን መድኃኒታችን ኢየሱስ ክርስቶስም በተራራ ላይ ስብከቱ በማቴዎስ ወንጌል ምዕራፍ 5 ላይ ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና። እውነተኞች ሰዎች፣ የልብ ንጽሕና ያላቸው ሰዎች እግዚአብሔርን ማየት ይችላሉ። ከክፋት የጸዳ ነው ውስጣቸው። እውነትን ይናገራሉ፣ በእውነት ይመላለሳሉ። ሶስተኛው ፍርሃትና በራስ አለመተማመን ነው። ሰው ሐሰት እንዲናገር የሚያደርገው በራሱ መተማመንን ሲያጣ፣ ፍርሃት ሲወረው ነው። በሰዎች ፊት ጥሩ ሆኖ ለመታየት ሲፈልግ ጥሩ ሳይሆን ማለት ነው። በሰዎች ፊት መልካም ሆኖ ለመታየት ሲፈልግ መልካም ሳይሆን፣ ሰው በመልካም ሊመላለስ ጥሩ የሆነ ሕይወትን ሊመራ ይገባዋል። ያንን መልካምነቱን ጠብቆ መኖር አለበት። ይህ ከሆነ በሰዎች ፊት በራሱ ሙሉ ሆኖ መቆም ይቻላል። ፍርሃትን ከራሱ ያስወግዳል። አሁንም ቅዱስ ዮሐንስ በመልእክቱ አንደኛ ዮሐንስ ምዕራፍ 4 ቁጥር 18 ላይ እንዲህ ይላል፣ ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም፣ ፍርሃት ቅጣት አለውና የሚፈራም ሰው ፍቅሩ ፍጹም አይደለም ይላል። በሃይማኖት የሚኖር ሰው በፍርሃት አይደለም የሚመላለሰው፣ በእውነት እግዚአብሔርን ከእርሱ ጋር አድርጎ ራሱን ለእግዚአብሔር ሰጥቶ በእውነት የሚመላለስ ከሆነ ፍርሃት ከእርሱ ይወገዳል። በሰዎችም ፊት መልካም የሆነውን ነገር በማድረግ በራሱ ጸንቶ ቆሞ መመላለስ ይችላል ማለት ነው። በኃጢአት የሚመጣ ፍርሃት አለ። ሰው ዘወትር የኃጢአት ተባባሪ ሲሆን ያን ኃጢአቱን ለመሸፈን ውሸትን እየተናገረ እያስመሰለ መኖር ይጀምራል። ይህ በሂደት ደግሞ ከእውነት ያርቃል፣ ከብርሃን ውጭ ያደርጋል። ቅድም ወደ አነሳ ነው የዲያብሎስ የግብር ተባባሪ ያደርጋል። ስለዚህ የሐሰት ምስክርነት እግዚአብሔርን የሚያሳዝን፣ ሰዎችን ከክፋት የክፋት ተባባሪ የሚያደርግ፣ ሰዎችን ከክብራቸው የሚያወርዳቸው ተግባር ነው። በቅዱስ መጽሐፍ ላይ ስንመለከት ብዙዎች በሐሰት ምስክርነት ቅዱሳን ፊት መስክረው፣ ቅዱሳን ላይ መስክረው ክብራቸውን አጥተዋል። በቅዱሳን ላይ በሐሰት የመሰከሩ ጥቂት ሰዎች የምንመለከት ዛሬም እነርሱን የሚመስሏቸው እግዚአብሔር የሰጣቸውን የቅድስና ሕይወት ንቀው አቅልለው እንደ ራሳቸው ስሜት ሐሰት የሆነውን ነገር በመናገር የእግዚአብሔርን ቃል በማጣመም በመተርጎም ሰዎችን የሚያስቱ፣ ከእውነተኛ ሃይማኖት የሚያወጡ፣ ከእግዚአብሔር እቅፍ የሚያርቁ ብዙዎች አሉ። በቅዱስ መጽሐፍ ላይ ስናነብ ቅዱስ እስጢፋኖስን እንዲወገር ያደረጉት መስካሪዎች ሐሰተኞች ናቸው። እነዛ መስካሪዎች አይሁድ ምን ብለው ነበር የመሰከሩት? ይህ ሰው በዚህ በተቀደሰው ስፍራ በሕግም ላይ የስድብን ነገር ለመናገር አይተውም አሉት። ስድብ ተናጋሪ ነው፣ ተሳዳቢ ነው አሉት። እርሱ በድንጋይ ለሚወግሩት የሚያደርጉትን አያውቁትም ይቅር በላቸው ብሎ የሚጸልይ አምላኩን የመሰለ በግብር በተግባር አምላኩን የተከተለ እውነተኛ ጻድቅ ሆኖ ሳለ እነርሱ ግን በሐሰት ተሳዳቢ ነው፣ እውነትን የማይናገር ነው ብለው መሰከሩበት። የሐሰት ምስክርነት ይህንን ጻድቅ ይህንን ቅዱስ እነሱ ሐሰት ቢመሰክሩበትም ወደ በለጠው ክብር በሰማዕትነት እንዲሸጋገር ሆኗል። ሰዎች ግን የነበራቸውንም ነገር አጥተውታል። ከእርሱ ሊማሩ ይገባቸው የነበረውን ሳይማሩ፣ ከሱ ሊያገኙ የሚገባውን ነገር ሳያገኙ ቀርተዋል ማለት ነው። የዚህን የቅዱስ እስጢፋኖስን ታሪክ በሐዋርያት ሥራ ምዕራፍ 6 ቁጥር 13 ላይ እናገኘዋለን። በአንደኛ ነገሥት ምዕራፍ 20 ቁጥር 13 ላይ ንግስቲቱ ኤልዛቤል ናቡቴ ላይ ያቆመቻቸው የሐሰት ምስክሮች ናቸው። ናቡቴ ላይ እንዲፈረድበት ስለፈለገች ጣዖት አምላኪ ሆና ሳለች ናቡቴ እግዚአብሔርንና ንጉሱን ሰድቧል ብለው በናቡቴ ላይ መሰከሩበት ይለናል አንደኛ ነገሥት ምዕራፍ 20 ቁጥር 13 ላይ። የዚያን ጊዜም ከከተማ አውጥተው እስኪሞት ድረስ ወገሩት። የሐሰት ምስክሮች በመሰከሩት ምስክርነት ይህን እግዚአብሔርን የሚፈራ እግዚአብሔርን የሚያከብር ጻድቁን እስኪሞት ድረስ እንዲወገር አድርገውታል። ቅዱስ ጳውሎስ በሐዋርያዊ አገልግሎታቸው ላይ በሐሰት ይነገር የነበረውን ነገር ሲገልጽ እንዲህ ይላል። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 8 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 8 ላይ በክብርና በውርደት በክፉ ወሬና በመልካም ወሬ ራሳችንን እናማጥናለን፣ አሳቾች ስንባል እውነተኞች ነን። እውነት ወንጌልን እየሰበኩ በዙሪያቸው ግን ሐሰተኞች ሐሰትን ነው የሚመሰክሩት፣ ሐሰትን ነው የሚናገሩት።
እያሉ በሐሰት ይመላለሱ ነበር። የሞቶ ሞትን ድል አድርጎ የተነሳውን ክርስቶስ በገንዘብ ተገዝተው አልተነሳም፣ ተሰርቋል፣ ወስደውታል እያሉ የሐሰት ምስክርነትን በመስጠት በዙሪያ ያሉት ብርሃን ክርስቶስን እንዳያውቁት፣ ወደ ክርስትና እንዳይቀርቡ ብርሃን ክርስቶስን የሚሰብኩትን ሐዋርያትን በማሳደድ ሐሰትን በመናገር ክፋት ሲሰሩ እንመለከታቸዋለን። እነዚህ ሰዎች አንዳች ጥቅም ያልተጠቀሙ ክብራቸውን ያጡ ሰዎች ናቸው። እንግዲህ ሁሉን መዘርዘር ባንችል ብዙ ቅዱሳን በሐሰት ምስክርነት ያለ በደላቸው መከራን ተቀብለዋል። ያለ በደላቸው ስቃይ ደርሶባቸዋል። ያ ስቃይ ያ መከራ ግን በክብር ላይ ክብርን ጨመረላቸው፣ በጸጋ ላይ ጸጋን አበዛላቸው። የበለጠ በእግዚአብሔር ፊት ታማኞች ሆነው እንዲጸኑ ክብርን፣ ጸጋን፣ ቅድስናን እንዲያገኙን ያደረጋቸው። ቅዱስ አትናቴዎስ ሐዋርያውን በዝሙትና በነፍስ ግድያ ከሰውት ነበረ። ታላቁን አባት ሐሰተኞች ሰዎች ባልሰራው ባልተገኘበት ተግባር ባልፈጸመው ተግባር ከሰውታል። ሶርያዊው ቅዱስ አብርሃምን፣ ታላቁ መቃርስን፣ አባ መሪናን በዝሙት ሰዎች ከሰዋቸው ነበረ። እግዚአብሔር ግን ኋላ ክብራቸውን ገልጾታል። ሰዎች የከሰሷቸው ክስ ሐሰት እንደሆነ በዙሪያቸው ያሉት ተሰናክለው እንዳይቀሩ ክብራቸውን ገልጾ ወደ በለጠው ክብር እንዲሸጋገሩ አድርጓቸዋል። ስለዚህ የሐሰት ምስክር አይጸናም። ለጊዜው ሰሚ ያገኘ ቢመስል፣ ለጊዜው ሰዎችን ያሳመነ ቢመስል የሚጸና አይደለም። ንግግራችን ጸንቶ የሚቆመውን ነገር ሊሆን ይገባዋል። ተግባራችን ለትውልድ የሚተላለፍ እንዲሆን ልንተጋ ይገባናል። በሐሰት አትመስክር ሲል ይህንን ነው። የሐሰት ምስክርነት ለራስም ቢሆን ልንሰጠው አይገባም። አንዳንድ ሰዎች የሐሰት ምስክርነት ለራሳቸው እየሰጡ ራሳቸውን ሐሰት በሆነ ነገር እያሳመኑት ከጽድቅ፣ ከቅድስና፣ ከጾም፣ ከጸሎት፣ ከምጽዋት፣ ከስግደት፣ ከንስሐ፣ ከስጋው ደሙ ራሳቸውን የሚያርቁ ሰዎች አሉ። አዎ፣ የሐሰት ምስክርነትን ለሕሊናቸው፣ ለልቦናቸው፣ ለራሳቸው በመንገር ይህንን ልናደርገው አይገባም ማለት ነው። ስለዚህ የሐሰት ምስክርነት ስለ ሌሎች የምንመሰክረው ብቻ ሳይሆን ለራሳችንም ስለ ራሳችን የምንመሰክረውም ነገር የሐሰት ምስክርነት እንዳይሆን ልንጠነቀቅ ይገባናል። የሌለንን እንዳለን አድርገን ለራሳችን የምንነግረው፣ አዎ በጎ ነገር ሳይኖረን በጎ ነን ብለን ራሳችን የምናሳምነው ከሆነ፣ በእግዚአብሔር ፊት በሚገባው ሕይወት ሳንመላለስ ለራሳችን በቂ ነው፣ ንጹሕ ነኝ፣ ቅዱስ ነኝ እያልን የምናስብ ከሆነ፣ የምንናገር ከሆነ ይህም የሐሰት ምስክርነት ነው። ራስን ከክብር ማውረድ ነው። ስለዚህ አንደበታችን ዘወትር እውነትን እንዲናገር፣ ልቦናችን ዘወትር መልካም ነገርን እንዲያስብ ልናለማምደው ይገባል። ልናተጋው ይገባናል። ሐሰት በሆነ ነገር ውስጥ በመኖር፣ ሐሰት በሆነ ተግባር በመመላለስ ራስን በማታለል ልንኖር አይገባንም ማለት ነው። ስለዚህ ነው ትእዛዙን የሰጠው በሐሰት በባልንጀራ ላይ በሐሰት አትመስክር፣ በሐሰት አትመስክር። የሐሰት ምስክርነት የማይጸና ስለሆነ በእግዚአብሔርም ዘንድ የሚያስቀጣ የማይወደድ ተግባር ስለሆነ ማለት ነው። ክርስቲያኖች እንደ ክርስትናችን እነዚህን የእግዚአብሔር ቃል በማስተዋል የእውነት ተባባሪዎች ልንሆን ይገባናል። የእውነት ተባባሪ ማለት የጽድቅ ተባባሪ፣ የቅድስና ተባባሪ፣ እግዚአብሔር የሚወደው እግዚአብሔር የሚደሰትበት እኛም በነፍስ በስጋ የምንከብርበት ተግባር ተባባሪ መሆን ማለት ነው። በማቴዎስ ወንጌል ምዕራፍ 12 ቁጥር 36 እስከ 37 እንዲህ ይላል፣ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል። ከቃልህ የተነሳ ትጸድቃለህና ከቃልህም የተነሳ ትኮንናለህ። አንደበታችን በእግዚአብሔር ፊት ለመክበር ወይም በእግዚአብሔር ፊት ዝቅ ለማለት ከእግዚአብሔር እቅፍ ለመውጣት ምክንያት ስለሚሆነን እውነትን በመናገር እግዚአብሔር የሚደሰትበትን ነገር በማድረግ ለመጽናት ራሳችንን ልናለማምደው ልናተጋው ይገባል። ዘወትር ቅዱሳት መጻሕፍትን የሚያነብ፣ ዘወትር በመንፈሳዊ ቦታ የሚሰማራ፣ ዘወትር መንፈሳዊ ተግባራትን ጾምን፣ ጸሎትን፣ ስግደትን፣ ንስሐን፣ ቅዱስ ሥጋውን ክቡር ደሙን መቀበልን ተግባሩ የሚያደርግ ሰው የእውነት ተባባሪ ይሆናል። አንደበቱም እውነትን መናገር ይችላል። ልቦናውም እውነትን ማውጣት እውነትን ማመላለስ ይችላል። መጽሐፈ ኢዮብ ምዕራፍ 6 ቁጥር 15 እስከ 17 እንዲህ ይላል። ሐሰት መስካሪዎች ፀሐይ በተኮሰች ጊዜ እንደሚቀልጥ በረዶ ናቸው፣ በሙቀት ጊዜ ከስፍራቸው ይጠፋሉ ይላል። ለጊዜው ያሉ ቢመስሉም ያሉ መምሰላቸው ግን ጊዜያዊ ነው፣ ይጠፋሉ። ስለዚህ በሚያጠፋን ተግባር ውስጥ ልንኖር አይገባንም ማለት ነው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ እንዲህ ይላል፣ ሕይወትን የሚወድ ደጋግ ዘመኖችን ሊያይ የሚፈልግ ሰው ምላሱን ከክፉ ከንፈሮቹንም ተንኮል ከመናገር ይከልክል ይላል። ሕይወትን የሚወድ ደጋግ ዘመኖችን ሊያይ የሚፈልግ ሰው ምላሱን ከክፉ ከንፈሮቹንም ተንኮልን ከመናገር ይከልክል፣ ክፋትን ከመናገር ሐሰትን ከመናገር ይከልክል፣ ይጠብቅ ሲል ነው። ስለዚህ ክርስቲያኖች እኛ የእግዚአብሔር ልጆች ነን። በ40 በ80 ቀናችን የተሰጠን ሀብተ ወልድ ስመ ክርስትና እውነት የሆነውን ነገር እንድንናገር፣ እውነት በሆነው ሕይወት እንድንኖር፣ እውነት የሆነውን ነገር ገልጠን እንድንጸና ነው የሚያደርገን። ያን ክብራችንን ልንጠብቀው ይገባል። ሐሰት በበዛበት ሐሰተኞች በሰለጠኑበት ቦታ ብንኖርም እውነት ብርሃንን በውስጣችን ይዘን በሐሰቱ ዓለም ያንን ብርሃን በመግለጥ ሐሰተኞችን ወደ እውነት ልናቀርባቸው እንጂ የሐሰተኞች ተባባሪ ልንሆን አይገባንም። አንዳንድ ሰዎች የበዛውን ነገር በማየት በበዛው ነገር በመታለል የሚሄዱ ሰዎች አሉ። ብዛት ጥራትን አያሳይም። ብዙዎች ሐሰትን ስለተናገሩ እውነተኞች ናቸው ማለት አይደለም። ብዙዎች ክፋትን ስለሰሩ መልካም ናቸው ማለት አይደለም። መልካም ናቸው ማለት አይደለም። ከአምስት ገበያ ሕዝብ እውነት የሆነውን ክርስቶስን አውቀው ተረድተው አምነው የተከተሉት 120 ቤተሰቦች ብቻ ነበሩ። እነዛ የሚበዙት ስለራቁ እውነት የሆነው ክርስቶስ እውነት ከመሆን አላስቀረውም። ብርሃን የሆነው ክርስቶስ ብርሃን ከመሆን አላስቀረውም። ስለዚህ የብዙዎችን ክፋት በማየት የብዙዎች ክፋት ተባባሪዎች ልንሆን አይገባንም። እውነት በሆነው ነገር ልንመላለስ ይገባናል። እውነትን በመናገር ስለ እውነት የምንቀበለው መከራ እንኳን ቢኖር በእግዚአብሔር ዘንድ ክብር የምናገኝበት ነው። ይህ ክብር ጊዜያዊ ክብር አይደለም። ይህ ክብር ምድራዊ ክብር አይደለም። ይህ ክብር ስጋዊ ብቻ የሆነ ክብር አይደለም። ሰማያዊ ክብር ነው። መንፈሳዊ ክብር ነው። ዘለዓለማዊ ክብር ነው። ዳግም ለፍርድ ሲመጣ እናንተ የአባቴ ብሩካን ዓለም ሲፈጠር የተዘጋጀላችሁ መንግስት ኑ ውረሱ የሚለውን የሕይወት ቃል መስማት የሚቻለው እውነትን በመናገር የእውነት ተባባሪ በመሆን ስለ እውነት ሕይወትን አሳልፎ ሰጥቶ ጸንቶ መኖር ሲቻል ነው። ያ ካልሆነ ግን በሐሰት የምንመላለስ ከሆነ የዲያብሎስ የግብሩ ልጆች ሆነናል ማለት ነው። በባልንጀራ ላይ በሐሰት አትመስክር። እንደ ክርስትናችን እውነትን መስክረን እውነትን ሰርተን በእውነት ተመላልሰን እግዚአብሔር ያዘጋጀልንን መንግስት እንድንወርስ አምላካችን እግዚአብሔር ይርዳን፣ ይቆየን።